የቻርሊ ከርክን ሞት ተከትሎ የቻርሊ ከርክ ደጋፊዎች ከሱ ሞት ይልቅ የገዳዩ ማንነት የበለጠ እያበሳጫቸው ይገኛል። እንደምታውቁት ይህ ዜና ገና ከተነገረ በኋላ፣ ቻርሊ ከርክ ተገደለ ከተባለ በኋላ በጣም በጣም ብዙ ፕሮፓጋንዳ ሲነዛ ነበር። ከዛ ውስጥ አንዱ አክራሪ ሃይማኖተኞች ምናምን ምናምን ተብሎ እስልምና ላይ ለመለጠፍ በጣም የተሯሯጡ ሰዎች አሉ። To a point እኛ ሀገር ቲክቶከሮችም አሉ እንደዛ ሁሉ ያሉ ማለት ነው። እኔ በየ comment ኡ በቃ እስልምና ምናምን ምናምን ስትሉ የነበራችሁ ሰዎችም ነበራችሁ። Guess what? በጣም የሚያሳፍር ዜና አልነግራችሁ ነው ለእናንተ ማለት ነው። ካፈራችሁ መቼስ አታፍሩም። ለማንኛውም ግን let me tell you, this guy፣ የተያዘው ሰውዬ፣ ቻርሊ ከርክን ገዳይ ነው የተባለው ቻርሊ ታይለር ሮቢንሰን የሚባለው ሰውዬ እንግዲህ ይህ ሰውዬ ነው። ቻርሊ ከርክ፣ look፣ ቻርሊ ከርክ his whole life ሶስት እንትኖች ላይ ሲነዛ ነበር። ሶስት group ኦች ላይ hate ሲነዛ ነበር፣ ጥላቻውን ሲነዛ ነበር። አንደኛ ጥቁሮች ላይ፣ ሁለተኛ immigrant ኦች ላይ፣ ስደተኞች ላይ፣ ከየትም ሀገር የመጡ ስደተኞች ላይ፣ ሶስተኛ ሙስሊሞች ላይ hate ኡን ሲነዛ፣ ጥላቻ ሲነዛ ነበር የኖረው አደለ ቻርሊ ከርክ። Now የገደለው ሰውዬ ይሄ ሰውዬ ማለት ነው ታይለር ሮቢንሰን እንደምታዩት ጥቁር አይደለም። First of all, as you can see ነጭ ነው። አንድ። ሁለተኛ አሜሪካ ውስጥ ተወልዶ ያደገ፣ እዛው ሊያውም እዛው ዩታ state ውስጥ ተወልዶ ያደገ እንጂ immigrant አይደለም። ሁለት። ሶስተኛ conservative Christian or አጥባቂ ክርስትና እምነትን የሚከተል ክርስቲያን እንጂ he was not a Muslim። Now guess what? ቻርሊ ከርክ hate ሲነዛበት ከነበሩት ሶስቱም group ኦች መካከል አይደለም። እንደውም ልክ እንደ ቻርሊ ከርክ አይነት መልክ ያለው፣ እንደ ቻርሊ ከርክ አሜሪካዊ የሆነ፣ እንደ ቻርሊ ከርክ Christianity የሚከተል ሰው ነው የገደለው። የዩታው governor, by the way፣ የዩታው governor in public ወጥቶ ቻርሊ ከርክ ልክ ከተገደለ በኋላ ስጸልይ ነበረ የገዳዩ ሌላ ሰው እንዲሆን፣ ሌላ immigrant እንዲሆን፣ ከሌላ ቦታ የመጣ ስደተኛ እንዲሆን። ለምን? ለፕሮፓጋንዳው እንዲመቸው ማለት ነው። Either በቃ ስደተኛ ነው or ሙስሊም ነው ምናምን ምናምን ብሎ ፕሮፓጋንዳውን ለመንዛት እንዲመቸው። Guess what? እዛው ዩታ ውስጥ ተወልዶ ያደገ white Christian ነው የገደለው ቻርሊ ከርክ። Now እኛ ይሄ ታይለር ሮቢንሰን የሚባለው ገዳይ ክርስቲያን ስለሆነ ተሯሩጠን ሃይማኖት ለማንቋሸሽ አንሯሯጥም። Unlike you guys፣ ሌሎቻችሁ ገና አክራሪ እስልምና ምናምናም ስትሉ ነበር አይደለ? ይሄ የታይለር ሮቢንሰን የራሱ አመለካከት፣ የራሱ እርምጃ እንጂ የሃይማኖቱ እንዳልሆነ እናውቃለን። ሃይማኖቱ ጋር የሚያገናኘው ነገር እንዳልሆነ እናውቃለን። ያው እናንተም ብትማሩበት ጥሩ ነው። ከዚህ ዝም ብላችሁ በአንድ ግለሰብ action ዘላችሁ የሰው ሃይማኖት ለመንከስ የምትሞክሩ ሰዎች ማለት ነው። ብትማሩበት ጥሩ ነው። ትማራላችሁ ብለን expect አናደርግም፣ ግን experience ይሁናችሁ። ለማንኛውም ግን ቻርሊ ከርክ ልክ እንደ ራሱ hate ሲነዛበት የነበረው group ውስጥ ያልነበረ፣ ልክ እንደ ራሱ white አሜሪካዊ፣ ነጭ አሜሪካዊ ሆነና ልክ የራሱን ሃይማኖት ይከተል የነበረ ሰው እንደገደለው ግን ታውቋል ማለት ነው። በዚህም ደግሞ ደጋፊዎቹ ቀልባቸው ተሰብሯል። Because ይጠብቁት የነበረው ሌላ group ስለነበረ። ለማንኛውም የገደለው ባልሽ የሞተው ወንድምሽ ሀዘንሽ ቅጥ አጣ ከቤትሽ አልወጣ ብሏል የኛ ሀገር ሰው።